ያላለቀ ጉዞ። ለሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ አላለቀም። ያላለቀ ጉዞ። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ህዝብ ፈንድ UNFPA ጋር በመተባበር በደቡብ ሬዲዮና ቴሌቪዥን ጂንካ 87.8 ዘወትር እሁድ ከ11 ሰዓት እስከ 11 ሰዓት ተኩል ይህንን ዝግጅት ያቀርባል። ያላለቀ ጉዞ።
ይህም ወጣቶችን ብቻ ሳይሆን ሌሎችንም adult ኦችንም ጨምሮ serve የሚያደርግ፣ ዞሮ ዞሮ በእኛው youth center supported የሆኑ ፕሮግራሞችን የሚያሳልጥ ነው። ለምሳሌ ይርጋለምን ብገልጽልሽ፣ ይርጋለም ላይ ሐዋሳ ዩኒቨርሲቲ አለ፣ branch አለ። እዛ ላይ የይርጋለም ስነ ተዋልዶ ክሊኒክ ቀጥታ እነዚህን ተማሪዎች pajama night የሚባል ፕሮግራሞች አሉ።
ምንድን ነው? በሰላም ነው በጠዋት የቤታችንን በር የምትደበድበው?
አይ፣ በሰላምማ እንዳልሆነ አንተም ታውቃለህ።
ምን ማለት ነው?
ምን ማለት እንደሆነማ ታውቃለህ ወንድሜ። የማታውቅ አታስመስል። አስመሳይ ሰው አልወድም።
Teenage pregnancy ቁጥሩ ከፍ ያለ ነው። ከዚህ አንጻር መሰራት አለበት። በተለይ in school እና out school ብለን በምንሰራው ከትምህርት ቤትና ከትምህርት ቤት ውጭ ያሉት፣ ትምህርት ቤት ላይ ያሉ የተሻለ ነው። ይሄ ነገር ቢያጋጥማቸው እንኳን ስነ ተዋልዶ ጤናን በመጠቀም የሚያሻሽሉበት መንገዶች ይጠቀማሉ። ግን እነዛ ያገቡ adolescent የሆኑ teenagers pregnancy ውስጥ እየገቡ ስለሆነ እዛ ላይ መሰራት ያለበት ይመስለኛል።
ጤና ይስጥልን አድማጮች፣ እንደምን ሰነበታችሁ። ይህ ሳምንታዊው ያላለቀ ጉዞ ፕሮግራም ነው። አድማጮች፣ እንግዲህ ቀደም ሲል በጥቂቱ ያስደመጥናችሁ ከዛሬው ፕሮግራማችን በጥቂቱ የወሰድነውን የዛሬውን ዝግጅታችን አካል ነው ለመጠቆም የሞከርነው። እስከ ፕሮግራማችን ማብቂያ አብራችሁ እንድትቆዩ በአክብሮት እንጠይቃለን። እንደ ሁልጊዜ ሁሉ የምናነሳቸው ርዕሰ ጉዳዮቻችን ላይ እናንተም ከፕሮግራማችን ማጠቃለያ በኋላ እንደምትወያዩበት እምነታችን ነው። ቆይታችሁን በአክብሮት የምጠይቀው ይፍቱ ስርዓቶች ነኝ። እንደሚታወቀው በኢትዮጵያ በአሁኑ ሰዓት ከፍተኛውን የሕዝብ ቁጥር ይዞ የሚገኘው የወጣቶች ቁጥር ነው። በኢትዮጵያ የወጣቶች እድሜ በሁለት ይከፈላል። ከ10 እስከ 19 ዓመት ያሉትን አፍላ ወጣት ሲባሉ፣ ከ15 እስከ 29 ያሉት ደግሞ የወጣቶች ፖሊሲ እንዳስቀመጠው ወጣቶች ይባላሉ። ዓለም አቀፉ የጤና ድርጅት ደግሞ ከ15 እስከ 24 ዓመት ያሉትን ወጣቶች ይላቸዋል። የጤና ባለሙያዎች የአፍላ ወጣቶችን እድሜ በቡድን በቡድን ይከፋፍሉታል። ይኸውም እንደየእድሜዎቻቸው የሆርሞናቸውም ለውጥ የተለያየ በመሆኑ ከ10 እስከ 13 ያሉትን የመጀመሪያዎቹን በአንድ በኩል፣ ከ14 እስከ 16 ዓመት ያሉትን በሌላ ቡድን፣ ከ17 እስከ 19 ያሉትን ደግሞ በሶስተኛ ቡድን ያስቀምጣቸዋል። እንደየእድሜያቸው የሆርሞን ለውጣቸው ከ10 እስከ 17 ዓመት እየጨመረ ይሄድና ከፍተኛ የሆነ ስሜታዊነት ይከሰትባቸዋል። ከ18 ዓመት በታች ያሉ ሴቶች በአካልም በአእምሮም ያልዳበሩ በመሆናቸው እንደዚሁም የማህፀናቸው ግድግዳም ያልጠነከረ በመሆኑ ጋብቻም ሆነ ወሲብ እንዳይፈጽሙ ይመከራል። ያለዕድሜ ጋብቻ እንዳይፈጸምና ያልተፈለገ እርግዝና እንዳይከሰትም የቤተሰብ እቅድ አገልግሎት ተግባራዊ መደረግ እንዳለበት የጤና ባለሙያዎች ይመክራሉ። በዓለም አቀፍ ደረጃ በተለያዩ ጊዜያት በተከሰቱ ሰው ሰራሽም ሆነ ተፈጥሯዊ አደጋዎች የስነ ተዋልዶ ጤና ላይ እንቅፋት መፍጠራቸውን መረጃዎች ያስረዳሉ። ወጣቶችን በትምህርት ቤትና ከትምህርት ቤት ውጪ ስለ ስነ ተዋልዶ ጤና በሰፊው ማስተማርና ማስረዳት እንደሚያስፈልግም እንደዚሁ ጨምረው ይገልጻሉ። ለምሳሌ በኢንዱስትሪ ፓርኮች ውስጥ በርካታ የሴቶች ቁጥር ይገኛልና በዛ ስራ ላይ የተሰማሩትን በተለያየ መልኩ ስለ ስነ ተዋልዶ ጤና ማስተማር ያስፈልጋል። በትምህርት ቤት ውስጥ ላሉ ተማሪዎች በስርዓተ ትምህርት ውስጥ አሁን ካለው የበለጠ ጨምሮ ወይም ዳብሮ ተማሪዎች እውቀቱን እንዲያገኙ መደረግ አለበት። በትምህርት ቤት ውስጥም መምህራን በዚሁ ሙያ ላይ ስለ ስነ ተዋልዶ ጤና ብቃት ባለው ሁኔታ ከሰለጠኑ በኋላ ተማሪዎች ወይም ወጣት ሴቶችና ልጃገረዶች በግልጽ ውይይት በማካሄድ የስነ ተዋልዶ ጤና ተጠቃሚ እንዲሆኑ መደረግ አለበት። ወጣቶችም ችግሮቻቸውን ለባለሙያዎች ሲያማክሩ ሚስጥሮቻቸው የተጠበቁና በግልጽ መጥተው ያለ ሀፍረት እንዲናገሩ የሚደረግበት ሁኔታ ቢመቻች የስነ ተዋልዶ ጤናን በስፋት ማዳረስ እንደሚቻል ነው የሚያስረዱት። የስነ ተዋልዶ ጤና ቀደም ሲል ከነበረበት እየተሻሻለ ቢመጣም ዛሬም ድረስ ግን በቤተሰብ ውስጥ ሀፍረት እንዳለ ነው የሚገለጸው። የስነ ተዋልዶ ጤናን ማውራቱን እንደ ሀፍረት ለሚቆጥሩ ልጆች ስለ አካላዊ እድገታቸው እንዲያውቁ፣ እንዲገነዘቡና በአፍላነታቸው ወቅት ሊገጥሟቸው ስለሚችሉ ተፈጥሯዊ ክስተቶች ከቤተሰቦቻቸው ጋር እንዲወያዩ የግድ ያስፈልጋል። ይህ ካልሆነ ግን ጥንቃቄ በጎደለው የወሲብ ግንኙነት ምክንያት ለተለያዩ የአባላዘር በሽታዎች ሊጋለጡ ይችላሉ። እንግዲህ እነዚህ የአባላዘር በሽታዎች በሁለት ሰዎች መካከል በሚፈጠር የፈሳሽ መነካካት የሚፈጠሩ ናቸው። በወንድ የዘር ፍሬ ፈሳሽ፣ በሴት የብልት ፈሳሽና በደም አማካኝነት የሚፈጠሩ ናቸው። የአባለዘር በሽታዎች በዋናነት የሚተላለፉት በበሽታው ከተያዘ ሰው ጋር ጥንቃቄ የጎደለው ወሲብ በመፈጸም ነው። በዚህም እንደ ቂጥኝና ጨብጥ የመሳሰሉት የአባላዘር በሽታዎች ሊተላለፉ ይችላሉ። ከዛም ባሻገር የኤችአይቪ ቫይረስም እንደዚሁ ሊተላለፍ ይችላል። የአባላዘር በሽታዎችን ምልክት ሲያዩ ወይም ከተጠራጠሩ የጤና ባለሙያዎችንም ማማከር የግድ ያስፈልጋል። የስነ ተዋልዶ ጤናን በተመለከተ በትምህርት ቤትና ከትምህርት ቤት ውጭ ያሉትን እንዴት ተደራሽ ማድረግ ይቻላል? Population Media Center በሌላ ፕሮግራሙ የቤተሰብ መምሪያን ተሞክሮ ጠይቆ ነበር። በወቅቱ የስራ ኃላፊው የሰጡትን ምላሽ ለዚህ ፕሮግራማችን እንዲስማማ አድርገን አዘጋጅተነዋል። እንድትከታተሉት እንጋብዛለን።
ጋሻውን ገብሬ ነው የሚባለው። ኢትዮጵያ ቤተሰብ መምሪያ ማህበር ደቡብ አካባቢ ጽህፈት ቤት ስራ አስኪያጅ ሆኜ ነው እያገለገልኩ ያለሁት። Actually እኛ እንደ ደቡብ አካባቢ ጽህፈት ቤት በሶስት ክልል ላይ ነው የምንሰራው። አንደኛው ሲዳማ ነው፣ ሁለተኛው ደቡብ ክልል፣ ሶስተኛ ኦሮሚያ region ነው። እና ይሄ መዋቅሩ geographically ነው፣ specific to region የተዋቀረ አይደለም። እና በዚህ አንጻር ስነ ተዋልዶ ጤናን በተመለከተ በሶስት wing ነው የምንደርሰው። አንደኛው በወጣቶች የሚደረስበት፣ ይሄ ወጣት ማዕከሉ እንደ hub ሆኖ ሌሎችን የመንግስት ስነ ተዋልዶ ዙሪያ ላይ youth friendly health service ላይ የሚሰራ ስራ ነው። ሁለተኛው ደግሞ static ክሊኒኮቻችን በኩል የምንሰራው ስራ ነው። ይሄኛው static clinic እንደ ደቡብ አካባቢ ጽህፈት ቤት አምስት ነው ያለው። ሶስቱ ሐዋሳ ውስጥ ነው ያሉት። ሁለቱ ደግሞ አንዱ ሲዳማ ውስጥ ይርጋለም አካባቢ፣ አንደኛው ደግሞ ሻሸመኔ ላይ ነው ያለው። ይሄም ወጣቶችን ብቻ ሳይሆን ሌሎችንም adult ኦችንም ጨምሮ serve የሚያደርግ፣ ዞሮ ዞሮ በእኛው youth center supported የሆኑ ፕሮግራሞችን የሚያሳልጥ ነው። ለምሳሌ ይርጋለምን ብገልጽልሽ፣ ይርጋለም ላይ ሐዋሳ ዩኒቨርሲቲ አለ፣ branch አለ። እዛ ላይ የይርጋለም ስነ ተዋልዶ ክሊኒክ ቀጥታ እነዚህን ተማሪዎች pajama night የሚባል ፕሮግራሞች አሉ። Pajama night የሚባለው ያው ሴቶች ብዙ ጊዜ ማታ ማታ ቢጃማ ይለብሳሉ። በዛ ሰዓት እርስ በርስ ውይይት የሚያደርጉበት፣ ሻይ ቡና ተፈልቶላቸው ያንን አፍልተው በራሳቸው ስነ ተዋልዶ ጤና የሚወያዩበት ነው የሚሆነው። ይሄ approach ኣችን ምንድን ነው? ቀድሞ እነዛ agent ኦች የሚባሉ ከተማሪዎች የሚወከሉ ይሰለጥናሉ። እነዚህ ደግሞ አሰባስበዋቸው ያሰለጥኗቸዋል ማለት ነው። ይሄ እንደ ምሳሌ ያነሳሁልሽ እንጂ ይርጋለምን ሐዋሳም በተመሳሳይ ሐዋሳ ዩኒቨርሲቲ ላይ የሚሰሩ ስራዎች ናቸው። በአብዛኛው ሴቶች ዳይሬክቶሬት ዩኒቨርሲቲ ውስጥ ያሉ ከኛ ጋር linked ነው። ዩኒቨርሲቲ ተማሪ ሲገባም ሲሄድም መሀልም ስነ ተዋልዶ ጤና ትምህርት ይሰጣቸዋል እና linkage ኣችን በዛ ልክ ነው ከዩኒቨርሲቲዎች ጋር። ምናልባት አሁን በኢትዮጵያ ኢንዱስትሪ ፓርኮች እየተስፋፉ ነው የመጡት።
በዛ ረገድ አሁን ጤና ጥበቃ ሚኒስቴርም ብዙ ጊዜ ሀዋሳ ላይ ኢንዱስትሪ ፓርክ ከኛ ጋር እኛ የሰራናቸው ሌሎች partner ኦች የሰሯቸውን ስራዎች ያያሉና 90% ያህል ሴቶች ናቸው። ወደ 30 ሺህ population ነው እዛ ጋር ኢንዱስትሪ ፓርክ ላይ ያለው ወጣት ነው። ሴቶች ደግሞ 90% ናቸውና ብዙን እንትን የያዙት እነሱ ናቸው። ከዛ አንጻር ስነ ተዋልዶ ጤና እኛ በ Vision ክሊኒክ በኩል Vision ክሊኒክን አጠናክረን እዛ ውስጥ ኢንዱስትሪ ፓርክ ውስጥ ያለውን አጠናክረን በተመሳሳይ መልኩ shed ኦች ብዙ አሉ። እነዛ shed ኦች ላይም አንዳንድ ነርሶች አሉ። እነሱንም capacity building training ኦችን በመስጠት በተለይ social behavioral change communication በሚመጣበት ረገድ awareness creation የሚሰራበት መድረኮች አሉና community radio አይነት ነገሮች እዛ ውስጥ ስላሉ በዛ ስነ ተዋልዶ መረጃ ይደርሳቸዋል ማለት ነው። እና ይሄኛው static ክሊኒኮች በኩል ያሉ ወጣቶችን hunt በማድረግ የሚሰራ ነው። ትልቁ ስራ መምህራኖችን ይዘን high school ንም ዩኒቨርሲቲዎችንም በዚህ ልክ ነው የምንደርሰው ማለት ነው። የእኛ volunteer ኦች ወጣቶች እንዳሉ ሆኖ volunteer ወጣቶች አሉን። እነሱ ደግሞ በ street show በድራማ መልክ ከክልል ጤና ቢሮ ጋር ከወረዳ መዋቅር ጋር እንደዚሁ ፕሮግራሞች ሲኖሩ በጋራ ወጣቶችን አልባሌ ቦታ እንዳይሆኑ እንደነሱ እንዲሆኑ የሚያስተምሩ ደላላ ቤት በመሄድ ጭምር ወጣቶች ላይ የሚሰራበት አለ እና ይሄኛው ሁለተኛ wing ያልኩሽ የ static የምንለው ነው። ሶስተኛው private or public partnership የምንሰራው ነው። የመንግስት ጤና ተቋማትን እንይዛለን፣ የግል ክሊኒኮችን እንይዛለን። እነዚህም ዞሮ ዞሮ ተገልጋዩ ሁሉም አይነት ቢሆንም አብዛኛው ጊዜ ስነ ተዋልዶ ጤናን በተለይ በግል ወጣቶች የመውሰድ የመሄድ ነገሮች ስላሉ እዛ ላይ በደንብ ያለውን ነገር አቅም ኖሯቸው manage እንዲያደርጓቸው እነዚህን private ከኛ ጋር agreement ያላቸው memorandum of understand የተፈራረምናቸውን በተለያዩ ድጋፍ እናደርጋለን። SRH service፣ sexual reproductive health ላይ የሚሰሩ ስነ ተዋልዶ ጤናን በብቃት እንዲሰሩ የሚያደርጉ material ኦችን ጭምር support እናደርጋለን። ከነሱ ጋር follow up technically ይሰራል እና ይሄ ግል ክሊኒክና መንግስት ጤና ተቋም ላይ ደርሰን የምንሰራቸው ስራዎች ናቸው። እና እንደ overall ስታስቢ በእነዚህ በሶስቱም wing የሚሰሩ ስራዎች ሰፋ ያሉ ናቸው እና ዞሮ ዞሮ በ capacity building ትደርሻለሽ፣ በ social behavioral change communication ይደረሳል። እኛ ቀጥታ implementer ባንሆንም ግን system ኡን strengthen ከማድረግ አኳያ የሚሰራ ነው። አሁን ለምሳሌ ኢንዱስትሪ ፓርክ ብትወስጂ ለመግባት ከብዶን ነበረ። ከባድ ነው። እዛ ጋር ቢዝነስ ነው የሚሰራው። ያው ቢዝነስ ሲባል እነዚህ owner ኦች እነዚህን የቀጠሯቸው በሰዓት እንዲሰሩላቸው ሙሉ ጊዜያቸውን እዛ ላይ እንዲያሳልፉ ነው። ለስልጠና ራሱ እነዚህን ስንጠራ ለመውሰድ ሲፈለግ ተግዳሮቱ ከፍተኛ ነው። ግን negotiate በማድረግ፣ challenge በማድረግ፣ ከመንግስትም ተጽዕኖ እንዲያደርጉ፣ ሴቶችና ህጻናት ቢሮ ተጽዕኖ እንዲያደርግ፣ የክልሉ ቢሮ ተጽዕኖ እንዲያደርግ እያደረግን ነው። Lobby በማድረግ ነው የሚሰራውና አንደኛ ከኛ volunteer ወጣቶች መውሰድ ይቻላል። በጣም ብዙ ናቸው volunteer ወጣቶች። እነዚህ volunteer ወጣቶች capacity ያቸው ሲታይ ራሱ መድረክ አያያዝ ብቻ ሳይሆን በትምህርትም ያላቸው ነገሮች ስናስብ ጎበዞች ናቸው። ዩኒቨርሲቲ join ያደርጋሉ፣ ሌሎች ይመጣሉ። አሁን አሁን መምህራኖቹ ራሱ የሚነግሩን ስልጠና ስንሰጥ ለራሳቸው ለ family ያቸው ጭምር መጠቀም እንዳለባቸው ጭምር ስለሚነግሩን ምናልባት ይሄ ነው ተብሎ የተለካ ነገር ባይኖርም ተጨባጭ ከኛ ወጣቶች ከኛ volunteer ኦች ተጨማሪ ደግሞ ዛሬ ላይ የእኛን ወጣት ማዕከል የመንግስትን ወጣት ማዕከል እየገቡ ስነ ተዋልዶ ጤና የሚጠቀሙ መረጃዎችን በተወሰነ መልኩ በማየት ትልቅ ለውጥ እንደመጣ not only በወጣቶች ረገድ በ community ው በኩል ወጣቷ ገብታ ሐኪም ቤት ብትጠቀም የሚለው stigma ዎች የቀሩ ይመስለኛል። የተሻለ አመለካከቶች የመጡ ይመስለኛል በአባትም በወጣቶችም ረገድ። ይሄ ደግሞ መረጃውም ያሳያል ጥሩ ስነ ተዋልዶ ላይ ወጣቶች እየተጠቀሙ እንደሆነ፣ ግን ያው ብዙ መሰራት እንዳለበትም የሚያሳዩ መረጃዎች አሉ። በተለይ adolescent health ላይ ወጣቶች at least እስከ 20 ዓመት እርግዝና ቢያቆዩ ቢሆን የተሻለ ይሆናል። እዛ ላይ የምታየው teenage pregnancy ቁጥሩ ከፍ ያለ ነው። ከዚህ አንጻር መሰራት አለበት። በተለይ in school እና out school ብለን በምንሰራው ከትምህርት ቤትና ከትምህርት ቤት ውጭ ያሉት፣ ትምህርት ቤት ላይ ያሉ የተሻለ ነው። ይሄ ነገር ቢያጋጥማቸው እንኳን ስነ ተዋልዶ ጤናን በመጠቀም የሚያሻሽሉበት መንገዶች ይጠቀማሉ። ግን እነዛ ያገቡ adolescent የሆኑ teenagers pregnancy ውስጥ እየገቡ ስለሆነ እዛ ላይ መሰራት ያለበት ይመስለኛል። ከዛ አንጻር ብዙ የሚጠበቅብን ቢኖርም ግን overall ስታይ ለውጦች እንዳሉ የሚያሳይ ነገር ነው ያለው። እንደዚሁም የኢትዮጵያ ቤተሰብ መምሪያ ማህበር የሚሰራቸው ስራዎች በቀላሉ የሚታዩ አይደለም። እንደ ሀገር በተለይ ሴተኛ አዳሪ ላይ የሚሰራ ስራ አለ። ሴተኛ አዳሪዎች ነፃ ነው የሕክምና አገልግሎት የሚያገኙት። Partner ካላቸው ነፃ ነው መጥተው የሚያገኙት። ይሄ ደግሞ ድጋፍ ይፈልጋል። ነገር ግን ያንን ስታይ ውስጡን በተለይ ለወደፊቱ ሴተኛ አዳሪዎች ላይ የምንሰራቸውን በ visit መልክ ታይቶ እዛ ላይ ያሉ ክሊኒኮች ላይ ያሉ data ዎችንም ጨምሮ ማየት ቢቻል የተሻለ ይመስለኛል። ግን በየከተሞቹ ይሄ ሴተኛ አዳሪ ላይ ቢሰራ ለወደፊቱ ለምሳሌ መንግስት ወስዶት ቢችል፣ እኛ ሐዋሳ ላይ ነው የምንሰራው፣ እንደ ሀገር 10 ነው ያለን። አስፋፍቶ መስራት ቢቻል በየጤና ጣቢያ ኮሪደር ቢኖረው በአሁኑ ሰዓት ያው ወደ ከተማ የሚፈልሱ ሴት ወጣቶች ብዙ አሉ። እዛ ላይ ደግሞ በትክክል ስነ ተዋልዶ ጤና ተነግሯቸው ያንን እነሱ እንጀራ ለማግኘት ሰርተው ለመብላት ሆቴል ለመግባት የሚያደርጉት ጥረት ላይ ድጋፍ ቢደረግላቸው የተሻለ ነው። እኛ አሁን የትኛውም ደላላ ቤት የምንሰራው ትልቁ factor ይሄ ነው። ደላላ ቤት ልክ አዳዲስ ሴቶች ሲመጡ ትምህርት እንሰጣቸዋለን። እኛ ወጣቶች ሄደው ትምህርት ይሰጣቸዋል። ኮንዶም እንዴት እንደሚጠቀሙ፣ ችግር ቢገጥማቸው የእኛ ክሊኒክ ላይ ነፃ service እንዳላቸው አድራሻው ይነግሯቸዋል፣ ትምህርት ይሰጣቸዋል። በዛ ልክ እነሱም ለሌላው እየነገሩ መጥተው service ኡም ነፃ ስለሆነ ይገለገሉበታል። እና ይሄ ማህበረሰቡ በዚህ ረገድ አውቆ ቤተሰብ መምሪያ ያው volunteer ኦችን ይመለምላል። አንቺንም ጨምሮ volunteer መሆን ይቻላል። የተለያዩ volunteer type አለ። እዛ ላይ እንደ ውጪ አይደለም። ያው የእኛ volunteer ኦች ይታወቃል። ውጭ ሀገር ላይ አሁን ያሉ ቤታቸውን የመስጠት ያላቸውን ነገሮች ለነዚህ የመስጠት ነገር አለ። ወደዛ ባንመጣም at least ይሄን ዓላማ ለመደገፍ volunteer የሚሆኑ ሰዎች ብዙ ያስፈልጉናል ብዬ ነው የማስበው።
አድማጮች፣ እየተከታተላችሁ የምትገኙት ሳምንታዊውን ያላለቀ ጉዞ ፕሮግራምን ነው። ቀደም ሲል እንደገለጽነው Population Media Center ኢትዮጵያ በሌላ ፕሮግራሙ የቤተሰብ መምሪያን ተሞክሮ በተመለከተ ጠይቆ ነበር። ይህንን ምላሽ ለዛሬ በሚስማማ መልኩ ነው ያቀረብነው። እንግዳችንን እጅግ አድርገን እናመሰግናለን። በማስከተል ከሀይሌ ሩትስ ሙዚቃዎች መካከል አንዱን ጋብዘናችሁ እንመለሳለን።
አንቺስ ውድ ነሽ፣ አንቺስ ብርቅ ነሽ፣ ኢትዮጵያዊት ከኛ የተገኘሽ። አንቺስ ውድ ነሽ፣ አንቺስ ብርቅ ነሽ፣ የአገሬ ልጅ ከኛ የተወለድሽ። አንቺስ ውድ ነሽ፣ አንቺስ ብርቅ ነሽ፣ ኢትዮጵያዊት ከኛ የተገኘሽ። አንቺስ ውድ ነሽ፣ አንቺስ ብርቅ ነሽ፣ የአገሬ ልጅ ከኛ የተወለድሽ። ከነጻነት ከጥቁር ተምሳሌት ፈልቀሽ ወርሰሽ ኩሩ ማንነት ይታይ ዛሬም ውዱ ዋጋሽ ቁስ ያልተካው እንቁ ክብርሽ። አንቺስ ውድ ነሽ፣ አንቺስ ብርቅ ነሽ፣ ኢትዮጵያዊት ከኛ የተገኘሽ። አንቺስ ውድ ነሽ፣ አንቺስ ብርቅ ነሽ፣ የአገሬ ልጅ ከኛ የተወለድሽ። አንቺስ ውድ ነሽ፣ አንቺስ ብርቅ ነሽ፣ ኢትዮጵያዊት ከኛ የተገኘሽ። አንቺስ ውድ ነሽ፣ አንቺስ ብርቅ ነሽ፣ የአገሬ ልጅ ከኛ የተወለድሽ። ማንነትሽን ገንዘብ ላይ ተካው ለምን ማንም ክብርሽን ይንካው? አንቺም ለፍተሽ ላታንሺ ከሱ ለምን ይግዛሽ ሌላው?
ምኞትሽን ታገኛለሽ በልብሽ ካለ ጽናት አያሻም ላንቺ ረዳት። ተወደሻል፣ መሳይ አንቺ ታጥቶልሻል፣ ተመርጠሻል፣ ተወደሻል፣ ማንነትሽ ልዩ አርጎሻል። አንቺስ ውድ ነሽ፣ አንቺስ ብርቅ ነሽ፣ ኢትዮጵያዊት ከኛ የተገኘሽ። አንቺስ ውድ ነሽ፣ አንቺስ ብርቅ ነሽ፣ የአገሬ ልጅ ከኛ የተወለድሽ። አንቺስ ውድ ነሽ፣ አንቺስ ብርቅ ነሽ፣ ኢትዮጵያዊት ከኛ የተገኘሽ። አንቺስ ውድ ነሽ፣ አንቺስ ብርቅ ነሽ፣ የአገሬ ልጅ ከኛ የተወለድሽ። ውበትሽ ልዩ ባለም መሳይ እንዳንቺ የለም። ውድነሽ ከእንቁ በላይ በክብርሽ ሆነሽ ሲታይ አታንሽም ልትፈጽሚው ምኞትሽን ልታገኚው ባመንሽው ሕይወት ኖረሽ በራስሽ ሁሉን ችለሽ ተመርጠሻል፣ ተወደሻል፣ መሳያችን ታቶልሻል፣ ተመርጠሻል፣ ተወደሻል፣ ማንነትሽ ልዩ አርጎሻል። አንቺስ መሳያችን ታቶልሻል።
ያላለቀ ጉዞ።
አድማጮች፣ የኃይሌ ሩትስን ሙዚቃ ሰምተን ተመልሰናል። ፕሮግራሙን ዘና ብላችሁ እየተከታተላችሁት ቁም ነገርም እያገኛችሁበት እንደሆነ እምነታችን ነው። አሁን የምናልፈው ተከታታይ ወደ ሆነው ፀሐይና በረዶ ድራማ ነው። ባለፈው በክፍል 45 እንደምታስታውሱት እመቤት ከፀሐይ ጋር በተነጋገሩበት መሰረት በጠዋት ወደ ፀሐይ ጋር ሄዳለች። በጠዋት መስኮቱን ከፍተሽ ጠብቂኝ ባለቻት መሰረትም ከፀሐይ ጋር ተገናኝተዋል። ጥሩዬም በዚሁ ምክንያት እንቅልፍ መተኛት አልቻለችም። መተኛት ስላልቻለች ከባለቤቷ ከመኮንን ጋር እየተነጋገሩ ነበር። የእመቤት የቀጠሮ ሰዓት መሆኑን ጠብቀው መስኮት መስኮቱን እየተመለከቱ ነበር። ጥሩዬ ከጭንቀቷ ብዛት ማየት ስለከበዳት መኮንን የእመቤትና የፀሐይ ትዕይንትን በመስኮት እያየ ይገልጽላት ነበር። እነሱ መሄድ እንደጀመሩ እንግዳ ደግሞ በሩን ከፍቶ ወጥቷል። እነሱ ግን አላዩትም ነበር። በኋላም ተመልሶ ወደ ቤቱ ገብቷል። መኮንን የገመተው መሳሪያውን ለማምጣት እንደተመለሰ ነበር። መኮንን እንዳሰበው ይሆን ወይስ ሌላ? ፀሐይና በረዶ ክፍል 46 ይቀጥላል።
ይህ ሰውዬ ጠመንጃ ይዞ ሊወጣ ነው ወደ ቤት የገባው። እመቤት፣ እመቤት፣ ኑ ኑ ኑ ኑ ኑ ሩጡ፣ ኑ ኑ ኑ ወደዚህ ኑ ኑ ኑ ኑ ኑ፣ ይኸውላችሁ እዚህ ግቡና ተደበቁ። በቃ ገብታችሁ ጓዳ ተደበቁ። እሺ፣ ሰውየው ጠመንጃ ይዞ ሊወጣ ነው። አዎ፣ እናንተ አላያችሁትም፣ እኛ አይተነዋል። ኑ ግቡ፣ በቃ ኑ ግቡ እዚህ። ያው ወጣ፣ ከቤቱ ተመልሶ ወጣ።
ወይኔ!
እመቤት፣ ጓዳ ግቡና ተደበቁ፣ ተደበቁ፣ ቶሎ ፍጠኑ፣ ሂዱ።
ነይ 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 ፀሐይ ነይ።
ወይኔ ወይኔ ጉዴ! ዛሬ የፈራሁት ሊደርስ ነው ማለት ነው።
ጥሩዬ፣ አንቺ አርፈሽ ተቀመጪ፣ አትጨነቂ። በቃ ምንም እንዳልተፈጠረ ዝም በይ።
እሺ አንተም ተቀመጥ ሞክዬ፣ እባክህ አንተም ተቀመጥ እንዳያይክ።
አይ አይ፣ ወደዚህም አላየም። ቀጥ ብሎ እየሮጠ ወደፊት ለፊቱ ነው የሄደው። አዎ፣ እየሮጠ ወደፊት ለፊቱ ሄደ። አዎ፣ አሁን ጋራው ላይ ቆሞ በአይኑ እየፈለጋቸው ነው።
እኮ መስኮቱ ጋር እንዳያይክ እባክህ ቁጭ በል፣ ቁጭ በል ሞክዬ።
እሺ እሺ። አዎ፣ ይኸው እየሮጠ ወደፊት ለፊት ሄደ። አሁን ከፍታው ላይ ቆሞ በአይኑ እየፈለጋቸው ነው።
እኮ መስኮቱ ጋር እንዳያይ እባክህ። ቁጭ በል ሞኬ፣ ቁጭ በል በቃ።
እሺ እሺ፣ ይኸው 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 ቁጭ ብያለሁ። በቃ ይኸው፣ አይዞሽ፣ አትጨነቂ አንቺ።
ወይኔ፣ እና ፈልጎ ሲያጣችሁ ወደኛ የሚመጣ ይመስላል ሞክዬ።
ምናልባት ወደ እመቤት ሱቅ ሊሄድ ይችላል። እሷን ያያት ይመስለኛል።
ወይኔ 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 ሞክዬ፣ ወይኔ መጣል። በቃ ሞክዬ፣ ሰውዬው መጣ። ወይኔ ወይኔ ሞክዬ፣ ወይኔ ሞክዬ መጣል ሰውዬው።
ቆይ ዝም በይ፣ ዝም በይ፣ ዝም በይ፣ ቆይ ድምጻችን እንዳይሰማ ዝም በይ። ቆይ አንቺ ወደ መኝታ ክፍል ግቢ፣ ጥሩዬ ግቢ አንቺ በቃ። እኔም ከእንቅልፌ የነቃው መስዬ አናግረዋለሁ።
አይቻልም፣ አይቻልም ሞክዬ፣ ትጣላላችሁ።
ግድ የለም አንጣላም፣ አይዞሽ። ጠመንጃ ይዞ ከቆመ ሰው ጋር የሚጣላ ሞኝ አይደለሁም እኔ። ይልቅ አሁን ወደ ውስጥ ግቢ።
አይ አይሆንም፣ አይሆንም ሞክዬ፣ ፈራሁ።
እባክሽ ግቢ ወደ ውስጥ አልኩሽ። ይልቅ አሁን በር አንከፍትም ስንለው ይበልጥ እንዳይጠረጥር። በቃ ግቢ አንቺ ወደ ውስጥ። አዎ ግቢ ግቢ፣ በቃ እሺ። ምንድን ነው? በሰላም ነው በጠዋት የቤታችንን በር የምትደበድበው?
አይ በሰላምማ እንዳልሆነ አንተም ታውቃለህ።
ምን ማለት ነው?
ምን ማለት እንደሆነማ ታውቃለህ ወንድሜ። የማታውቅ አታስመስል። አስመሳይ ሰው አልወድም
እኮ። ታዲያ ለምን የፈለግከውን በግልጽ አትናገርም?
የፈለግኩትማ ባለቤቴን ነው።
እና ባለቤትህ እዚህ ቤት ምን ትሰራለች?
ኧረ እሱንማ አንተ ንገረኝ እንጂ።
አይ የአንተ ሚስት በዚህ ሰዓት እኔ ቤት ምንም አትሰራም።
እርግጠኛ ነህ?
አዎ እርግጠኛ ነኝ።
ስለዚህ በዚህ ሰዓት በመስኮት በኩል ወጥታ የት ትሄዳለች ብለህ ታስባለህ?
እሱን እኔ አላውቅም።
ያቺ ባለሱቅም ደግሞ አብራት ነበረች እና የት ትወስዳታለች ብለህ ታስባለህ በዚህ ሰዓት?
እንጃ፣ ምናልባት ቤተ ክርስቲያን ሄደው ሊሆን ይችላል። ሰው በዚህ ሰዓት የሚሄደው ወይ እዛ ወይ ደግሞ ለቅሶ ነው።
አሃ፣ እዚህ ሰፈር አዲስ ለቅሶ አለ ማለት ነው?
ያው ይኖራል፣ ለቅሶ አይጠፋም የትም ሰፈር።
እና በቃ አላየሃትም ሚስቴን? አሁን ስታልፍ አላየሃትም ከዚህ ሴትዮ ጋር?
አይ አላየኋቸውም።
እሺ ጥሩ ጥሩ ነው።
ሄደ ሞክዬ?
አዎ ለጊዜው ሄዷል፣ ግን ፈልጎ ሲያጣት ተመልሶ መምጣቱ አይቀርም።
ወይኔ ዛሬ። እሺ ምን አለ?
ያው ሚስቴ የታለች ነው ያለው። ሌላ ምን ይላል? አሁን የት ናቸው?
ጓሮ ናቸው። ልጥራቸው?
አይ አይ ቆይ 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 ተያቸው። ቶሎ ሊመለስ ስለሚችል እዛው ይቆዩ፣ ግድ የለም።
አድማጮች፣ ፀሐይና በረዶ ክፍል 46 በዚሁ ነው የሚያበቃው። የድራማው ጸሐፊ ቤዛ ሄሉ ስትሆን የተጫወቱላችሁ ሲሳይ አማረ እንደ መኮንን፣ ሩታዬ እንደ ጥሩዬ፣ ጽናት አበራ እንደ መቤት፣ ሲራጅ ተካ እንደ እንግዳ፣ ብሌና ሊ ደግሞ እንደ ፀሐይ ናት። ሳምንት ክፍል 47 ይቀጥላል። አድማጮች፣ በስነ ተዋልዶ ጤና ላይ ያተኮረውና ክፍል 46 ፀሐይና በረዶ ድራማ የተስተናገደበት የዛሬው ያላለቀ ጉዞ ፕሮግራማችን በዚሁ ያብቅቷል። ጊዜያችሁን ሰጥታችሁ ዝግጅቶቻችንን ስለተከታተላችሁልን እጅግ አድርገን እናመሰግናለን። ሳምንት በሰላም ያገናኘን ብዬ የምሰናበታችሁ ይፍቱ ስራቱ ጂ ነኝ።
በሰላማዊና መልካም ባህሎቻችን ማህበረሰባችን ይገነባል። ያላለቀ ጉዞ።